ተመልካቾቼ እንደምን ዋላችሁ? የዛሬውን ጥያቄ ያገኘሁት ከጠጅ አጣጣል አሰራር ላይ ነው። ጥያቄው ምንድን ነው? ማርንና ውሃን እንዴት አድርገን ነው አመጣጥነን ጠጅን ልንጥል የምንችለው የሚል ጥያቄ ነው። መልሱ ምንድን ነው? መጀመሪያ በየትኛው ማር ነው የምንሰራው ብለን መወሰን አለብን። እንደገና ደግሞ ያለንን ማር ማወቅ አለብን ማለት ነው፣ ውሃውን ለመለካት። አንደኛ ባህላዊ ማር ነው። ሁለተኛ ደግሞ የተጣራ ማር ነው። በአብዛኛው ሀገራችን በባህላዊ ማር ነው ጠጅ የሚጣለው። ባህላዊ ማር ከሌለ ግን በተጣራ ማር ጠጅ ልንሰራ እንችላለን። እንዴት ነው ማርና ውሃውን የምናመጣጥነው? በባህላዊ ማር የምንሰራ ከሆነ ማሩን በለካንበት እቃ 3 እጅ ውሃ ጨምረን አንድ ላይ እንበጠብጣለን። በተጣራ ማር ከሆነ የተጣራውን ማር በለካንበት እቃ 4 ጊዜ ውሃ ለክተን እንጨምራለን። ከዛ በኋላ ይበጠበጣል ማለት ነው። የባህላዊ ማር በምንሰራበት ጊዜ የማሩ መጠን አንዳንድ ጊዜ ይለያያል። ሰፈፉ ይበዛና ስንበጠብጥ አይተን ቀምሰን ንጹህ ማር ጨምረን ማስተካከል እንችላለን። እና በዚህ መልኩ ነው ጠጅን መጣል የምንችለው። የዛሬውን ጥያቄ መልሼ ጨርሻለሁ። ደህና ሁኑልኝ፣ ደህና ቆዩኝ።